እንጣጣልና የደረሰው ይውሰድ፣ ይህንን ልብስ ግን አንቀደውም በማለት ተናገሩ። ይህን ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ የሚለው የጌታ ያስቀድሞ የነበረው የመጽሐፍ ቃል ይፈጸም ዘንድ ይህ ነገር ሆኗል ማለት ነው። የጌታችን ልብሱ ላይ እሱን ከሰቀሉት በኋላ ዕጣ ተጣጥሏል። ጭፍሮቹም እንዲሁ አደረጉ፣ ያው የተነገረው ትንቢት ይፈጸም ዘንድ ማለት ነው። ጌታ እናቱን ለደቀ መዝሙሩ አደራ መስጠቱን እናያለን። ከዚህ በኋላ ያለው እንግዲህ እመቤታችን ቅድስት ድንግል ማርያም ስንት ልጆች አሏት ብለው ሲጠይቁ ወይ እልፍ አእላፍ ልጆች አሏት እመቤታችን ቅድስት ድንግል ማርያም። ከእነሱ መካከል የማርያም ልጅ ነኝ እኔ። እዚህ ውስጥ ያላችሁት አብዛኞቻችሁ የማርያም ልጅ እንደሆናችሁ ይገባኛል። ስለዚህ ሁላችንም የመስቀል ስር ስጦታችን እመቤታችን ቅድስት ድንግል ማርያም መሆኗን የሚናገርበት ክፍል ከዚህ በኋላ እናገኛለን ማለት ነው። እናታችን ብለን ስንጠራ ካለ ምክንያት አይደለም፣ ከልጇ ከጌታችን ከኢየሱስ ክርስቶስ ቃል የተሰጠን ነው። እንግዲህ ለሁላችን እርሱ ለመረጣቸው ሁሉ፣ እርሱን ለተከተሉት ሁሉ እናት ትሆን ዘንድ እመቤታችን የተሰጠችበት ክፍል በዚህ እናገኛለን። ራሱ ቅዱስ ዮሐንስ ይመሰክራል ስለ እመቤታችን። በጌታችን በኢየሱስ መስቀል አጠገብ እናቱ፣ የእናቱን እህት የቆሎጵያ ሚስት ማርያም፣ መግደላዊት ማርያምም ቆሞ ነበረ በማለት ከእመቤታችን ጋር እነዚህ ሴቶች አብረው ቆሞ እንደነበረ ይናገራል። ጌታችን ኢየሱስም እናቱን የሚወደውን ደቀ መዝሙሩን ቆሞ ባያቸው ጊዜ እናቱን አንቺ ሆይ እነሆ ልጅሽ አላት። አንቺ ሆይ እነሆ ልጅሽ በማለት እጅግ በጣም የሚወደውን ደቀ መዝሙሩን ቅዱስ ዮሐንስን ለእመቤታችን አደራ ሰጥቷታል ማለት ነው። ከዛ ወዲያ ደግሞ ደቀ መዝሙሩን እናትህ እነኋት አለው። ከዚህ ሰዓት ጀምሮ ደቀ መዝሙሩ ተቀብሎ ወደ ቤቱ ወሰዳት። ስለዚህ እኛ ወደ ቤታችን ማርያምን ይዘናት ስንሄድ የጌታን ቃል ልንፈጽም እንጂ ከመሬት ተነስተን አይደለም። እጅግ በጣም የሚወደው፣ እጅግ ለጌታችን ቅርብ የነበረ፣ በጣም አብዝቶ ጌታችን ኢየሱስ ክርስቶስ ይወደው የነበረ፣ እንዲሁም ደግሞ ጌታችን ኢየሱስ ክርስቶስን ይወድ የነበረ የታደለው ደቀ መዝሙር እመቤታችን ቅድስት ድንግል ማርያምን ከጌታ የአምላክን እናት ተቀብሎ በቤቱ ይዟት ተቀምጧል። ይህን ክፍል ሳየው በጣም ነው የሚደንቀኝ። እውነት ለመናገር ከሆነ ከጌታ ጋር ከ33 ዓመት በላይ አብራ የቆየች እመቤታችን ቅድስት ድንግል ማርያም፣ አብ ክብሩን የገለጠባት፣ መንፈስ ቅዱስ የጸለላት፣ ገብርኤል በፊቷ ቆሞ ያመሰግናት፣ ከሁሉ የተለየች፣ የመላእክትን ዝማሬ የመላእክትን ዜማ ያወቀች እመብርሃን፣ በሆዷ ደግሞ መላእክት የሚፈሩለት፣ ዮሐንስ እንኳን ጌታችንን ባየው ሰዓት ላይ እንደ ሞተ በፊቱ የወደቀው፣ ከፊቱ ለመቆም መላእክት እንኳን የሚንቀጠቀጡለትን ጌታችን ኢየሱስ ክርስቶስን በማኅፀኗ ያዘች፣ ጡቷን ያጠባች፣ በእጆቿ ላይ ያዘች፣ እንባውን የጠረገችለት፣ እንደ ልጅ ያደገውን ጌታችን ኢየሱስ ክርስቶስን ደግሞ ዓለምን ፈጥሮ ደግሞ ሁሉ ደግሞ የሚያውቀው ይዛ የቆየች ይቺን ቅድስት የሆነች እናት ወደ ቤቱ ቅዱስ ዮሐንስ ይዟት ከሄደ በኋላ ምን ይሆን ያወሩት? ስለ ጌታችን ምን ይሆን የጠየቃት? ምን ይሆን በየቀኑ ከዮሐንስ ጋር ያወራችው? ምን ይሆን እመቤታችን ገልጣ ለእሱ የነገረችው? እነ ዮሐንስ የማያውቁትን እሷ አስቀድማ ያወቀችው፣ በማኅፀኗ ለመጀመሪያ ጊዜ ጌታችን ኢየሱስ ክርስቶስ ሲያድር ምን ተፈጽሞ እንደነበረ፣ ምን አውርቶ እንደነበረ ማወቅ ብንችል እንዴት ደስ ባለኝ። ምክንያቱም ቀላል ነገር አይደለም። ጌታችን ኢየሱስ ክርስቶስን እነሆ ልጅሽ ብሎ ሲሰጣት ቅዱስ ዮሐንስን በምን ልክ ይሆን የወደደችው እመብርሃን? በምን ልክ ይሆን የጠበቀችው? በምን ልክ ይሆን ቅዱስ ዮሐንስ ሁልጊዜ ስለ ጌታ እያሰበ ሲያለቅስ እመብርሃን ያጽናናችው? እመብርሃን ደግሞ ባረፈችበት ሰዓት ቅዱስ ዮሐንስ ምን ያህል ይሆን ያለቀሰው? ለሁለተኛ ዙር ጌታችን ሲሞት መስቀል ስር ነበረ። ደግሞ ጌታችን ሲነሳ አይቶ ነበረ። እመብርሃን ስትሞት አይቷታል። ደግሞ ስትነሳስ በምን አይነት ደስታ ሆኖ የተቀበለው? እጅግ የሚደንቅ ነው። በጣም የሚገርም ነው። ወደ ቱርክ አካባቢ የምትሄዱ ከሆነ እመቤታችን ከዮሐንስ ጋር አብረው የቆዩበትን ቦታ ማየት ትችላላችሁ። 15 ዓመታት ካልተሳሳትኩኝ ከዚህ በኋላ የቆየችው አብረው ከ15 ዓመታት በኋላ መሆን ያለበት ነገር ሆኗል ማለት ነው። ስለዚህ እሱን በሰፊው ደግሞ ሌላ ጊዜ ቀሲስ በደንብ ተዘጋጅተውበት በደንብ አድርገው እነዚህን 15 ዓመታት እመብርሃን ምን አሳለፈች፣ ምን ነበር የተከናወነው፣ ምን ምን ተከናውኗል የሚለው እናያለን። ከዮሐንስ ጋር ምን እንዳሳለፉ፣ ቅዱስ ዮሐንስ ምን ምን እንዳየ፣ ከዛ ወዲያ በኋላ ምን እንደተፈጠሩ፣ እነ ቶማስ ምን አይነት ነገር ላይ እንደነበሩ፣ እንደው ዮሐንስ ይዟት ከገባ በኋላ ምን ተከናወነ የሚለውን እናየዋለን። በጣም ግን ቀላል ክፍል እንዳይመስላችሁ ይሄ ክፍል። ወደ ወንጌል እንመለስ። አንቺ ሆይ እነሆ ልጅሽ አላት። ከዚያም በኋላ ደቀ መዝሙር እናትን እነኋት አለው። ከዚያ ሰዓት ጀምሮ ደቀ መዝሙሩ ተቀብሎ ወደ ቤት ወሰዳት። ስለዚህ እመቤታችን ቅድስት ድንግል ማርያምን አደራ ያለው ማን ነበረ? ዓለምን የፈጠረ፣ ደግሞ ልጇ የሆነ፣ ደግሞ የፈጠራት፣ ደግሞ ፈጥሯት እናቱ ያደረጋት፣ ዓለምን ሁሉ የሚገዛው እናቱን አደራ ለቅዱስ ዮሐንስ ሰጥቷል። ዛሬም የአደራ እናታችን ናት። እኛም ደግሞ የአደራ ልጆቿ መሆኗን ዘውትር ሁል ጊዜ እንመሰክራለን። የሚያሳፍረን ነገር አይደለም፣ አናፍርበትም። ለሁለተኛ ጊዜ ነው እንደዚህ አይነት ነገር ሲከወን። መጀመሪያ ዮሴፍን መልአኩ ማርያምን ለመውሰድ እንዳትፈራ አለው። አሁን ደግሞ በመስቀል ላይ ራሱ ባለቤቱ የመረጣት ደግሞ ውሰዳት በማለት ለዮሐንስ ሰጥቶታል። አደራ ተሰጥታለች እመብርሃን፣ እሷም አደራ ተቀባይ ሆናለች። ከዛ ወዲያ ጌታችን ኢየሱስ ሁሉ እንደተፈጸመ ባየ ጊዜ ይላል። ምንድነው ሁሉ እንደተፈጸመ የሚለው? ምንድነው ሁሉ የተፈጸመ? የአዳም ልመናው፣ የነ አብርሃም ቃል ኪዳን፣ የነ ዮሴፍ ተስፋቸው፣ የቀደሙት አባቶች የጓጉለት፣ አዳም ከነ ልጅ ልጆቹ በእሳት ውስጥ ሆኖ የሚጠብቀው ተፈጸመ የምትለዋ ቃል ሁሉ እንደተፈጸመ ሲመለከት የሊቀ ካህንነት ስራው፣ ይሄ ሊቀ ካህንነት የምንለው በቃ የካህናት ሁሉ የበላይ የሆነ አለቃ፣ ሊቀ ክህነቱ፣ ሊቀ ካህንነቱ ከማንም ያልሆነ የባህሪው የሆነው ሰው ስለሆነ የማስታረቅን ስራ ሊሰራ የመጣው፣ ደግሞ አምላክ ስለሆነ ደግሞ ይቅር ሊለን መካከለኛ ተብሎ የተጠራው ጌታችን ኢየሱስ ክርስቶስ የመጣበትን ዋና ነገር እንደፈጸመ ሲያውቅ ምን አለ? የመጽሐፉ ቃል ይፈጸም ዘንድ ምን አለ? ተጠማሁ አለ። በዚያም ኮምጣጤ የሞላበት ማሰሮ ነበረ። እነርሱም ኮምጣጤ በሰነፍ ሞልተው በስምሳ ዘንግ የሚባል አለ፣ ረዥም የሆነ፣ ከአፉ አገናኝተው ጨመቁት ይላል። ጌታችን ኢየሱስም ኮምጣጤውን ቀምሰው ሁሉ ተፈጸመ አለ። ምን አለ? ሁሉ አስቀድሞ በነቢያት አስቀድሞ በአባቶች የተነገረው የዚህ የመጽሐፍ ክፍል ተስፋ የተደረገው ነገር ሁሉ ምንም ነገር ሳይቀር ተፈጸመ። ስለዚህ የሰው ልጆች ሁሉ የመጨረሻው ወደ እግዚአብሔር የሚደርስ ልመና በማን በኩል አለቀ ማለት ነው? በጌታችን በኩል አለቀ፣ ተፈጸመ። የሊቀ ካህንነት ስራ አበቃ። አሁን ከዚህ በኋላ አያስፈልግም። ራሱን አሳልፎ ለሞት እስከ መስጠት ስለደረሰ ራሱንም አዘንብሎ ነፍሱን ሰጠ እንጂ ነፍሱን ቀሙት የሚል የለም። ሰጠ። ስልጣኑ የራሱ ስለሆነ ነፍሱን ሊያቆያትም ሊያስነሳትም ሊሰጣትም ስልጣን የራሱ ስለሆነ፣ ስለዚህ ተፈጸመ አለ። ተፈጸመ። ይሄ በጣም የሚደንቅ ክፍል ነው። አስቡት፣ ዓለምን የፈጠረ አምላክ መለኮቱ የማይሞት በስጋ ሞተ ሲባል ሰማይ ምድሩ ፍጥረቱ ሁሉ ለአፍታ ጊዜ በሰማይ በምድር ላይ ሁሉ ጸጥ ነው ያለው። ጸጥ። ስልጣን የሌለው ሞት ስልጣን ያለውን አምላክ በገዛ ፈቃዱ ነፍሱን አሳልፎ ሲሰጠው ጸጥ። አይሁድ ግን የመዘጋጀት ቀን ነበረና የዚያች ሰንበት ቀን ታላቅ ናትና ስጋቸውን በሰንበት በመስቀል ላይ አይደር አሉ። ጭንጭናቸውንም ሰብረው ያወርዷቸው ዘንድ ጲላጦስን ለመኑት። ቶሎ ብለው ቀኗ ሳታልፍ ሰንበት ሳይገባባቸው። ስለዚህ የአይሁድ ሰንበት መቼ ናት? መቼ ናት? ጻፉልኝ። የአይሁድ ሰንበት መቼ ናት? የአይሁድ ሰንበት መቼ ናት? ጻፉ። የአይሁድ ሰንበት መቼ ናት? ቅዳሜ። ትክክል። የአይሁድ ሰንበት ቅዳሜ ናት። ስለዚህ ሰንበት ሳይገባ ሲሉ ጌታችን መቼ እንደተሰቀለ አወቅን ማለት ነው። እስኪ አንድ ቦታ ዓርብ ቀን የሚል አውጡ ቢሏችሁ ይኸው የአይሁድ ሰንበት ቅዳሜ ነው። ስለዚህ ጌታችን መቼ ተሰቀለ? ሰንበት ሳይገባ ሲሉ መቼ ማለት ነው? ዓርብ ዕለት። ዓርብ ዕለት። በዓርብና በቅዳሜ መሀል ስንት ነው?
አርብ ብለን ከዛ ወደ ቅዳሜ ስንል ስንት ነው? 2 ቀን አይደለም። ታዲያ 3 ቀን እንዴት ሆነው? አሁን ጥያቄ እሱን እናያለን። ስለዚህ ቶሎ ብለው ቶሎ ብለው ጭንጭናቸውን ቢሰብሩ ሕይወታቸው በፍጥነት ስለሚያልፍ ሰንበት ሳይገባብን በፊት ጭንጭናቸውን ሰብረን እንግደላቸው ብለው ጲላጦስን ለመኑት። ጭፍሮችን መጥተው ከእነርሱ ጋር የተሰቀሉትን የአንደኛውን የሁለተኛውን ጭኖች ሰበሩ። ወደ ጌታችን ኢየሱስ ሄደው ፈጽሞ እንደሞተ ባዩ ጊዜ ጭኑን አልሰበሩትም፣ ምክንያቱም ትንቢት ስለነበረ። ነገር ግን ከጭፍሮቹ አንዱ የቀኝ ጎኑን በጦር ወጋው። በነገራችን ላይ ይሄ በጦር የወጋው ማን ይባላል ስሙ? እስኪ ጻፉልን። ማን ነው በጦር የወጋው? ስሙ ማን ነው? ታውቁታላችሁ? አንዳንድ ነገር እየሰጧችሁ የሚሄደው ታሪኩን ገብታችሁ በደንብ አድርጋችሁ እንድትመለከቱ ነው። ስሙ ማን ይባላል? ሌንጊኒዮስ ተብሎ ይጠራል። እሺ፣ ሌንጊኒዮስ ተብሎ ይጠራል። ሌንጊኒዮስ ይባላል። ሌንጊኒዮስ በነገራችን ላይ እጅግ በጣም ትሁት የነበረ፣ ሮም ከነበራት ወታደሮች ወይም ደግሞ እዚህ ኢየሩሳሌም ውስጥ ከነበሩት እጅግ በጣም ትሁት የነበረ፣ አዛኝ የነበረ፣ ለፍርድ የማይፈጥን፣ የማይቸኩል፣ ግን ደግሞ ግዴታ የነበረበት በግድ መጥቶ በተለይ እነዚህ ጭንጭናቸውን ሰብረን እንግደል ካሉ በኋላ ታዞ የመጣ ጌታ ኢየሱስ ክርስቶስን ይዘው ሲገርፉ ሲያዳፉ ከነበሩት መካከል የነበረ አልነበር። ነገር ግን እነዚህ ጭንጭናቸውን ሰብረን እንግደል ብለው ጲላጦስን ከለመኑት በኋላ ጭንጭናቸውን ሰብረው እንዲገሏቸው ከተላኩ መካከል አንዱ ነው። ሌንጊኒዮስ በነገራችን ላይ በቅዱስ ጴጥሮስ ተጠምቆ ሰማዕት ሆኖ ያለፈ ነው። ዓይኑ ከበራለት በኋላ፣ የጌታን ተአምር ካየ በኋላ ወዲያውኑ እዛው ኢየሩሳሌም ውስጥ ስብከት የጀመረ፣ መመስከር የጀመረ፣ ጴጥሮስ ያጠመቀው፣ ከዛ ወዲያ ከኢየሩሳሌም ሸሽተው ባመለጡ ሰዓት የሸሸ፣ ከዛ ወዲያ አንገቱ ተቆርጦ እስከ ሞት ድረስ የደረሰ፣ ለክርስቶስ ይመሰክር የነበረ፣ ከጴጥሮስ ተጠምቆ ስለ ክርስቶስ ይመሰክር ከነበሩ መካከል አንዱ ነው። አንገቱ የተቆረጠው ከኢየሩሳሌም ከተማ ውጪ ነው። ሮማዊ ነው። ስለዚህ የሰቀሉትን የአንደኛውን የሁለተኛውን ጭኖች ሰበሩ። ወደ ጌታችን ኢየሱስ ሄደው ፈጽሞ እንደሞተ ባዩ ጊዜ ጭኑ አልሰበሩትም። ነገር ግን ከጭፍሮቹ አንዱ የቀኝ ጎኑን በጦር ወጋው። ያን ጊዜ ከእርሱ ደምና ውሃ ወጣ። ያየውም መሰከረ፣ ምስክርነቱም እውነት ነው። እርሱም እናንተ ልታምኑ እውነት እንደሚናገር ያውቃል። ይህ ሁሉ የሆነው ከእርሱ አጽሙን አትስበሩ ያለውን የመጽሐፍ ቃል ይፈጸም ዘንድ ነው። ሌላው የመጽሐፍ ደግሞ የወጉትን ያዩታል ይላልና በማለት ያስቀምጣል። የወጉትም ምን ይላሉ? ያዩታል የሚለው ቃል አለና ገና ወደፊት ስለሚመለከቱት ያላመኑበት፣ የናቁት፣ ክርስቶስን አምላክ አይደለም ያሉት ሁሉ ይህ ቃል ይፈጸምባቸው ዘንድ የወጉት ሁሉ ያዩት ዘንድ ቃል ስላለ ይፈጸም ዘንድ ይህ ሆነ። ስለዚህ ሌንጊኒዮስ ቅዱስ ሰማዕት ሆኖ ከሞቱ መካከል አንዱ ነው። ገብታችሁ ማየት ትችላላችሁ። የቤተ ክርስቲያን ታሪኮች ላይ ተጽፎ ታገኙታላችሁ። ከዚያም በኋላ አይሁድን ስለፈራ በስውር የጌታችን የኢየሱስ ክርስቶስ ደቀ መዝሙር የነበረው የአርማጥያስ ሰው ዮሴፍ የጌታችን የኢየሱስ ሥጋ ይወስድ ዘንድ ጲላጦስን ለመነው። ጲላጦስን ፈቀደለት። እርሱም ሄዶ የጌታችን የኢየሱስ ክርስቶስ ሥጋ ወሰደ። እውነት ወይም ሐሰት በሉኝ። እውነት ወይም ሐሰት ብላችሁ ጻፉልኝ። እውነት ወይም ሐሰት። ጌታችን መድኃኒታችን ኢየሱስ ክርስቶስ፣ በደንብ ስሙ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነፍስ የተለየውን እነ ዮሴፍ የወሰዱት፣ እየሰማችሁ፣ እነ ዮሴፍ የወሰዱት ነፍስ የተለየው መለኮት ያልተነጠለውን ስጋውን ነው። እውነት ወይስ ሐሰት? ከመስቀል ላይ እነ ዮሴፍ ሲያወርዱት ነፍስ የተነጠለው መለኮት ያልተለየውን የክርስቶስን ስጋ ነው። እውነት ወይስ ሐሰት? እውነት። በትክክል፣ በትክክል እውነት። ምክንያቱም በቤተ ክርስቲያናችን ዛሬ ድረስ የምንቀበለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ስጋው ምን ያለው ነፍስ የተለየው መለኮት ያልተነጠለው ቅዱስ ስጋ ብላ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ለእኛ አሳልፎ የሰጠውን ቅዱስ ስጋውን ዛሬም ድረስ ቤተ ክርስቲያናችን የምትሰጠን፣ ነፍስ ያልተለየው አትልም። ነፍስ የተለየው መለኮት ያልተነጠለው ቅዱስ ስጋ ቅዱስ ደም ብላ ቤተክርስቲያናችን ትሰጣለች ማለት ነው። አማናዊ ብላ ስለምትሰጥ እንዳትረሱ። ቀድሞ በሌሊት ወደ ጌታችን ኢየሱስ ሄዶ የነበረው ኒቆዲሞስ መጣ። ዮሴፍ ሲያወርደው ኒቆዲሞስ መጣ። ቀብተውትም የሚቀብሩበትን 100 ወቄት የከርቤና የሬት ቅልቅል ሽቶ አመጣ። እንደ አይሁድ አገናነዝ ስርዓት የጌታችን የኢየሱስ ክርስቶስ ስጋ ወስደው ከሽቶ ጋር በበፍታ ገነዙት። በበፍታ ገነዙት። በዚያም በተሰቀለበት ቦታ የአትክልት ስፍራ ነበረ። በዚያ አትክልት ስፍራ ውስጥም በውስጡ ሰው ያልተቀበረበት አዲስ መቃብር ነበረ። ጌታችን ኢየሱስንም በዚያ ቀበሩት። ለአይሁድ የመሰናዳት ቀን ነበርና መቃብሩም ለሰቀሉበት ቦታ ቅርብ ነበረ ብሎ ቅዱስ ዮሐንስ በዚህ ክፍሉ ላይ ቶሎ ቶሎ ብሎ ወደ ነጥቡ ለመምጣት የጌታችን እርገቱን ለማሳየት ቅዱስ ዮሐንስ እየፈጠነ ይጽፋል። በሌሎቹ ክፍል ግን ገረፉት፣ አሰቃዩት እያለ በደንብ እየዘረዘሩ ይሄዳሉ። ግን በዚህ ክፍል ላይ በጣም ይፈጥናል። እንግዲህ በማቴዎስ ወንጌል ምዕራፍ 27፣ በሉቃስ ወንጌል ምዕራፍ 23 ላይ እነዚህን ክፍሎች በደንብ አብራርተው ሌሎቹ ሐዋርያት በደንብ አድርገው ጽፈውታል ማለት ነው። ከሐዋርያት መካከል ቅዱስ ማትያስ እንዲሁም ደግሞ ከ72ቱ አርድእት መካከል ደግሞ ቅዱስ ሉቃስ እነዚህን ክፍሎች ጽፈውታል ማለት ነው። ምዕራፍ 20። ሁላችሁም በደንብ ታቡን ከፍ አድርጉት። እየፈጠን ያለ ነው የምታውቁት ታሪክ ስለሆነ ግን ከልባችሁ እየሰማችሁ እንዲሆን መጽሐፍ ቅዱስ ክፈቱ። በደንብ share ና tap ኡን ከፍ አድርጉት። ምዕራፍ 20ን ከአፍታ ቆይታ በኋላ እንቀጥላለን።
ለብሶ ከደም ኪርያላይሶን፣ ኪርያላይሶን ተከፈለ ዕዳ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን።
ምዕራፍ 20 ቅዱስ ዮሐንስ ወንጌሉ ላይ እንደጻፈው በማቴዎስ ወንጌል ምዕራፍ 28፣ በሉቃስ ወንጌል ምዕራፍ 24 ላይ ይህ ክፍል ይገኛል። እነዚህን ክፍሎች በእነዚህ የወንጌል ክፍሎች ላይ ታገኙታላችሁ። ከሳምንቱም በመጀመሪያ ቀን ማርያም መግደላዊት በማለዳ ገና ጨለማ ሳለ ወደ መቃብር መጣች ይላል። ከሳምንቱ በምን በመጀመሪያው ቀን ማርያም መግደላዊት በማለዳ ገና ጨለማ ሳለ ወደ መቃብር መጣች። በሳምንቱ የመጀመሪያ ቀን መቼ ቀን ነው የሚሆነው? የሳምንቱ የመጀመሪያው ቀን መቼ ነው የሚሆነው? ንገሩ እስኪ። በአይሁድ ስርዓት የሳምንቱ የመጀመሪያው ቀን ምንድን ነው የሚሆነው? እሁድ። ጎበዝ ጎበዞች ጎበዞች፣ ትክክል፣ በትክክል በጣም አሪፍ። ስለዚህ በሳምንቱ የመጀመሪያ ቀን ገና ሌሊት ሳይነጋ በፊት ምን አለች? ቅዳሜ ሌሊት ማለት ነው። ቅዳሜ ሌሊት ለእሑድ አጥቢያ ማለት ነው። ቅዳሜ ሌሊት ለእሑድ አጥቢያ ስንተኛ ቀን ሆነ ማለት ነው? ዓርብ አለ፣ ቅዳሜ አለ። ከዛ ወዲያ ለእሑድ አጥቢያ ቅዳሜ ሌሊት ላይ ስንተኛ ቀን ሆነ? ሶስተኛ ቀን፣ ሶስተኛ ቀን። ስለዚህ ማልደው ምን አሉ ማለት ነው? ተነስታ መጣች። ምክንያቱም በሰንበት ቀን መንቀሳቀስ ስለማይችሉ ማለት ነው። በደንብ እየያዛችሁ። በመጀመሪያው ቀን ማርያም መግደላዊት በማለዳ ገና ጨለማ ሳለ፣ አልነጋም፣ ፀሐይ አልወጣም፣ ጨለማ ሳለ ወደ መቃብር መጣች። ድንጋዩም ከመቃብሩ አፍ ተነስቶ አገኘችው። ስለዚህ በቤተ ክርስቲያናችን አርብ ቀን ስቅለቱን፣ ቅዳሜ ቀን በመቃብር ማደሩን፣ ቅዳሜ ለእሑድ አጥቢያ ሌሊት ግን ምን እንላለን? ትንሣኤከ ለለናምን አይደል? ትንሣኤክን ለምናምን ለእኛ ብርሃንን ላክልን አይደል የምንለው በዝማሬ። ስለዚህ በዚህኛው ቀን ላይ ምን ተፈጠረ ማለት ነው? ሶስተኛው ቀን ላይ የምናየው ትንሣኤ ሌሊት ቤተክርስቲያናችን ታውጃለች ማለት ነው። ቤተክርስቲያናችን ሌሊት ላይ ይህን አዋጅ ታውጃለች። ድንጋዩን ከመቃብር አፍ ተነስቶ አገኘችው። ፈጥናም ወደ ስምዖን ጴጥሮስ ጌታችን ኢየሱስ ይወደው ወደ ነበረው ወደዚያ ወደ ሌላው ደቀ መዝሙር መጥታ ጌታዬን ከመቃብር ወስደውታል፣ ወዴትም እንደወሰዱት አላውቅም አለቻቸው። በነገራችን ላይ በሶስተኛው ቀን 3 ቀን ምን አደረ ነው የምንለው? ጌታችን ኢየሱስ ክርስቶስ 3 ቀን በምን አደረ እንላለን? እስኪ ንገሩኝ። 3 ቀን በምን አደረ? 3 ቀን በምን አደረ እንላለን። ቤተ ክርስቲያናችን ምን ብላ ታስተምራለች? 3 ቀን በምን አደረ ጌታችን ኢየሱስ ክርስቶስ? በመቃብር። ቅዳሜ፣ እሁድ፣ ከዛ ወዲያ እንዴት ነው ታዲያ 3 ቀን የሚሆነው ስንል በደንብ እየያዛችሁ ዓርብ ዕለት ሰንበት ሳይገባ ምን አረጉት? በመቃብር አሳደሩት። አንድ በሉ፣ አንድ በሉ። ቅዳሜ ቀን በዛው በመቃብር አደረ። ሁለተኛ ቀን በሉ። ሁለተኛው ቀን ወይም ሶስተኛው ሁለተኛው ቀን አብቅቶ ሶስተኛው ቀን ሊሆን ሲል እሁድ ቀን ግን ምን ሆነ? እሁድ ቀን ምን አረገ? ከመቃብር ምን አለ? ተነሳ ጌታችን። ስለዚህ በመቃብር ስንት ቀን? ዓርብ ቀን አሳደሩት፣ ሰንበት ሳይገባ ሰንበት እዛ አደረ በአይሁድ አቆጣጠር። ሶስተኛው ቀን ሰንበት ላይ ወይም ሶስተኛው ቀን እሁድ ግን ምን ሆነ ማለት ነው? ጌታችን ከመቃብር በሶስተኛው ቀን ተነሳ። ለዚህ ነው እናንተ ምን በሉት አፍርሱት፣ እኔ በስንተኛው ቀን አስነሳዋለሁ ገነባዋለሁ ብሏቸው ነበረ? በሶስተኛው ቀን። እናንተ አፍርሱት፣ እኔ በሶስተኛው ቀን ምን እለዋለሁ? ገነባዋለሁ። ስለዚህ በሶስተኛው ቀን ላይ ጌታችን ኢየሱስ ክርስቶስ ከሙታን መካከል ተነስቷል ማለት ነው። ይህንን እንዳትሳሳቱ፣ ሁሌ እንዴት 3 ቀን ሆነ እያላችሁ እንዳትቆጥሩ። እንግዲህ በዚህ ማወቅ ትችላላችሁ። ጴጥሮስና ያ ሌላው ደቀ መዝሙር መጥተው ወደ መቃብሩ ሄዱ። ሁለቱም በአንድነት ሲሮጡ ያ ሌላው ደቀ መዝሙር ጴጥሮስን ቀድሞት ወደ መቃብር ደረሰ። ጎንበስ ብሎም ሲመለከት በፍታውን ተቀምጦ አየ። ነገር ግን ወደ ውስጥ አልገባም። ስምዖን ጴጥሮስ ተከትሎት ደረሰና ወደ መቃብሩ ገባ። ለዚህ ነው ሁለት ናቸው የሄዱት። ነገር ግን ጴጥሮስ በማለት በነዛ በማቴዎስ ወንጌልና በሉቃስ ክፍል ላይ የተናገረው አስቀድሞ ወደ ውስጥ የገባው ማን ስለነበረ ነው? አስቀድሞ ወደ ውስጥ የገባው ምን ስለሆነ? ጴጥሮስ ምስክር ስለሆነ። አብረው እየሮጡ ቢሄዱ ነገር ግን ወደ ውስጥ ዘልቆ የመጀመሪያውን የጌታን መነሳት ስብከት የሰበከው ማን ነው? ጴጥሮስ ነበረ ማለት ነው። የጌታን ትንሣኤ በመቃብር የለም የሚለው ስብከት ከጴጥሮስ የሰማ ነው። አብሮ ቢሮጡ ነገር ግን ቀድሞ የገባው ማን ስለነበረ ነው? ማን ስለነበረ ነው? ጴጥሮስ ስለነበረ በማለት ያስቀምጣል። በፍታውንም በአንድ ወገን ተቀምጦ አየ። በራሱም ላይ የነበረውን መጠምጠሚያ ሳይቃወስ ለብቻው ተጠቅልሎ አየ። ከበፍታው ጋርም አልነበረም። ከዚያም በኋላ አስቀድሞ ወደ መቃብሩ የደረሰው ሌላው ደቀ መዝሙር ገባ፣ አይቶም አመነ። ከሙታን ተለይቶ ይነሳ ዘንድ እንዳለው በመጽሐፍ የተጻፈውን ገና አላወቁም ነበርና ከዚያ በኋላ ደቀ መዛሙርቱ ተመልሰው ወደ ቤታቸው ገቡ በማለት ያስቀምጣል። እንግዲህ ከጴጥሮስ ጋር አብሮ የነበረው ሌላው ደቀ መዝሙር ጴጥሮስን ቀድሞት ወደ መቃብሩ ደረሰ፣ ነገር ግን አይቶ አመነ የተባለው ማን ነው የሚለውን ትርጓሜያችን ላይ በኋላ ላይ ቀሲስ አሉ ብዬ አስባለሁ። ቀሲስ በደንብ አድርገው ይተረጉሙልናል ወይም ይነግሩናል። የቤት ስራ አስቀምጥላችኋለሁ ወይ ደግሞ ማን ነው የሚለውን ለነገ የቤት ስራ አድርጌ ላስቀምጥላችሁ መንገር እችላለሁ። ግን እስኪ ፈልጉ፣ ማን ነው ከጴጥሮስ ጋር አብሮ ሄዶ የነበረው? ማን ነበር ተከትሎት የሄደው? ማን ነበረ ካየ በኋላ ያመነው? ይህ ሁለተኛ ተብሎ የተጠራው ማን ነው? ጴጥሮስን ተከትሎ ሄዶ የነበረው ከእነሱ መካከል ማን ነበር? መቃብሩ በር ላይ ከደረሰ በኋላ ወደ ውስጥ ቀድሞት ጴጥሮስ የገባው ከዛ ወዲያ ግን ደግሞ ገብቶ ከጴጥሮስ ጋር ምስክር የሆነው ማን ነው? ማን ነው? እሺ የቤት ስራ ስላችሁ እዚህ ትሰራላችሁ። እሺ እንድሪያስ፣ ኤማንዳ፣ እሺ ዮሐንስ ወንጌላዊ፣ ማርታ፣ እሺ ዮሐንስ ትላላችሁ ከስር ተሳተፉ ሁላችሁ። ማስረጃ ግን ያስፈልገኛል። ከየት አመጣችሁ? ቶማስ የሚል አለ። እሺ ራሱ ቅዱስ ዮሐንስ ነው ቤዛ። እሺ ቶማስ ነው ትላላችሁ። እሺ ስለዚህ ፈልጉ። የቤት ስራ ከነ ማስረጃ እፈልጋለሁ። ከነ ማስረጃ መጽሐፍ ቅዱስ ስናነብ ማን ነው የሚል ጥያቄ አንብበን ዝም ብለን መዝለል ሳይሆን ይሄ ሰው ማን ነው የሚለውን ማወቅ አለብን። ነገር ግን የቅዱስ ዮሐንስን አጻጻፍ የሚረዳ ሰው ካለ ግን መልሱን ያገኘዋል ማለት ነው። ከዚህ በኋላ ደቀ መዛሙርቱን ተመልሰው ወደ ቤታቸው ገቡ በማለት ያስቀምጠዋል። ማርያም ግን ከመቃብሩ በስተ ውጪ እያለቀሰች ቆማ ነበረ። እያለቀሰችም ወደ መቃብሩ ጎንበስ ብላ ተመለከተች። ይችኛዋ ማርያም ማናት? ጻፉልኝ። የትኛዋ ማርያም ናት? እቺ ማናት? እቺ ማርያም የትኛዋ ማርያም ናት? የትኛዋ ማርያም ናት? አስቀድመን በዮሐንስ ወንጌል ስለዚህ ክፍል ተናግረን ነበረ። ማናት እችኛዋ ማርያም? መቅደላዊት ማርያም እኮ የትኛዋ? ባለሽቶ ሁለት ናቸው። አይታችኋላ። የማን እህት ናት? ባለሽቶ ሁለት ናቸው። የትኛዋ? ሁለት ናቸው ሽቶ የቀቡት።
የትኛዋ ናት እች? ዘማዊዋ ወይስ የአልዓዛር እህት? የአልዓዛር እህት መቅደላዊት ማርያም እንዳትረሱ። የአልዓዛር እህት አስቀድሞ ተናግሯል። በዚህ ክፍል ዮሐንስ ነግሮናል። ሁለት መላእክትም ነጭ ልብስ ለብሰው የጌታችን የኢየሱስ ሥጋ በነበረበት ቦታ አንዱ በራስጌ አንዱም በግርጌ ተቀምጦ አየች። እነዚያ መላእክትም አንቺ ሴት ምን ያስለቅስሻል አሏት። እርሷም ጌታዬ ከመቃብር ውስጥ ወስደውታል፣ ወዴት እንደወሰዱት አላውቅም አለቻቸው። ይህን ተናግራ ወደኋላ መለስ ስትል ጌታችን ኢየሱስ ቆሞ አየችው። ጌታችን ኢየሱስ እንደሆነ አላወቀችም ነበረ። ጌታችን ኢየሱስ አንቺ ሴት ምን ያስለቅስሻል? ማንንስ ትፈልጊያለሽ? አላት። እርሷ ግን የአትክልት ቦታ ጠባቂ መስሏት ጌታዬ አንተ ወስደኸው እንደሆነ ሄጄ ወደ እኔ እንዳመጣው ሽቶ እንድቀባ ወዴት እንዳኖርከው ንገረኝ አለችው። ጌታችን ኢየሱስም ማርያም አላት። እርሷም መለስ ብላ በዕብራይስጥ ቋንቋ ረቡኒ አለችው። ትርጓሜውም መምህር ማለት ነው። ጌታችን ኢየሱስም አትንኪኝ፣ ገና ወደ አባቴ አላረግኩምና፣ ነገር ግን ወደ ወንድሞቼ ሂጂና ወደ አባቴ ወደ አባታችሁ ወደ አምላኬ ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አላት። ማርያም መግደላዊትም ሄደች፣ ጌታ እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረቻቸው። ስለዚህ ለምንድነው አትንኪኝ አላት ነው። አሁን ጌታችን ኢየሱስ ክርስቶስ ለምን አትንኪኝ አላት? ለምን ይመስላችኋል? ለምን ይመስላችኋል አትንኪኝ አላት? ብትነካው ምን ነበር የሚፈጸመው? ቶማስ ጌታችን ኢየሱስ ክርስቶስን በነካው ሰዓት ላይ የተፈጸመው ነገር ማርያም ላይ ምን ይሆን ነበረ? ይፈጸም ስለነበረ አንድ በሉ። ይህ ጌታችን መድኃኒታችን፣ ይኸው በደንብ እያዛችሁ፣ ይህ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን የያዘው ስጋ እኛ በምን ጊዜ የምንይዘው ስጋ ነው ማለት ነው። እኛ በምን ጊዜ የምንይዘው ስጋ ነው? አሁን ከዚህ በኋላ ያለው ስጋ የቀደመው እነርሱ እንደፈለጉ ይደበድቡት፣ እንደፈለጉ ይመቱት፣ እንደፈለጉ ምራቅ የሚተፉበት ስጋ ነበር። የሚጎሳቆለው፣ ይህ የሚሞተው፣ ይህ ልብስ ደርቡኝ የሚል፣ የሚጠማው፣ የሚራበው አይደለም። ይህ ስጋ ከዚህ በኋላ ከሞት በኋላ ያለው አስቀድሞ አዳም ይዞት የነበረው የከበረው ማንነቱ ጌታችን ጋር ስላለ፣ ስለዚህ በኃይልና በክብር የተገለጠው የክርስቶስ ስጋ ስለሆነ መለኮቱን ሙሉ ለሙሉ፣ መለኮትነቱ ሙሉ ለሙሉ የገለጠው፣ ፍጹም አምላክ እንደሆነ ያሳየበት፣ በሙሉ ኃይሉ የተገለጠበት ከትንሣኤ በኋላ ስለሆነ ብትነካው ለእርሷ ትክክል ስላልሆነ፣ ስለዚህ አትንኪ፣ ገና ወደ ምን ወደ አባቴ ምን አላልኩምና አላረኩም። ስለዚህ ገና ክብሩን አሁን ከዚህ በኋላ እርሱ የዘላለም አምላክ እንደሆነ የሚገልጥበት፣ ክብሩ ሙሉ ለሙሉ የሚያሳይበት መሆኑ አንድ። የሚቀጥለው ቃል የተናገረው ነገር አለ። ሂጂና ተናገሪ ያላት ክፍል በጣም የሚደንቅ ነው። ወደ አባቴ ከዛስ ወደ አባታችሁ። ለምንድነው ወደ አባታችን ያላለው? ጥያቄው አሁን ለምንድነው ጥቅልል አድርጎ ወደ አባታችን ያላለው ስንል የእግዚአብሔር አብ አባትነት ለእኛ የጸጋ ነው፣ ስጦታ ነው፣ ስጦታ ነው። ለእርሱ ግን የባህሪው ነው። ያለምንም መለየት፣ ያለምንም መቀዳደል፣ ያለምንም መከፋፈል ከእርሱ ጋር አብ በነበረበት ዘመን ሁሉ የኖረበት ነው። እኛ አብ በነበረበት ዘመን ሁሉ እኛ ኖረን አናውቅም፣ ተፈጥረን ነው። ጌታችን ኢየሱስ ክርስቶስ ግን ምንም ያህል የተፈጠረውን የአዳምን ስጋ፣ ራሱ የፈጠረውን ስጋ ስጋው ቢያደርግም ነገር ግን በመለኮቱ አስቀድሞ የነበረ ነው። ለዚህ ነው አባቶቻችን ቅድምና የሌለው ስጋ ቀዳማዊ የሆነ መለኮትን ምን ብሏልና ገንዘቡ አድርጓልና፣ ደግሞ ቀዳማዊ የነበረ ዳህራዊ ተብሎ ተጠራ። ይህ ደግሞ ዳህራዊ ተብሎ የተጠራው ደግሞ ቀዳማዊ የነበረው ምን ስለሆነ ዘመን የሚቆጠርለትን ይህንን የአዳምን ስጋ ስጋው ስላረገ፣ ገንዘቡ ስላረገ። የማይሞት አምላክ የሚሞት ተባለ። ለምን? በሚሞት ስጋ ምን ስለሆነ ኢሟቲ፣ ኢሟቲ ሳይሆን መዋቲ የሆነውን የአዳምን ስጋ፣ ኢሟቲ ማለት የማይሞት ነው። መዋቲ ማለት የሚሞት ማለት ነው። አዳም ደግሞ የሚሞት ሆኖ ስለሆነ የተፈጠረው የሚሞትን ስጋ ገንዘቡ ስላደረገ በስጋ ሞተ ብለን የምንጠራለት አምላክ የማይሞት የነበረው መለኮት ነገር ግን ስጋን ገንዘቡ ስላደረገ ሞት በስጋ ለመለኮት ተቆጠረ እንጂ መለኮት ሞተ ማለት ስለማንችል፣ ያልነበረው ስንል የአዳም ስጋ፣ የነበረው ስንል መለኮት፣ የፈጠረውን ምን አድርጎታል? ነስቶታል። ያልፈጠረውን አልነሳምና፣ ስለዚህ ይህ የፈጠረውን ገንዘብ አድርጎታልና ምን አለን? ወደ አባቴ ወደ አባታችሁ አለ። ወደ አባቴ ሲል መለኮትነቱን፣ ወደ አባታችሁ ሲል ደግሞ ከአዳም የነሳው ስጋ ስላለ፣ ከአዳም የነሳው ስጋ ስላለ እኛ እሱ ራሱ ጌታችን ኢየሱስ ክርስቶስ ለእኛ አባታችን መሆኑን ሲናገር ለየን። ምክንያቱስ ወደ አባታችን ቢል ሰው ብቻ ይሆናል፣ መለኮትነት የሌለው እናደርገዋለን። አይ ወደ አባቴ ብቻ ብሎ እኛም ቢያስቀር ደግሞ የእርሱን አባትነት ከኛ ያነሳው ነበረ። ስለዚህ ወደ አባቴ ወደ አባታችሁ ብሎ ሁለታችንን ለይቶናል። ይህ ማለት እግዚአብሔር አብ ራሱ ወልድ ራሱ መንፈስ ቅዱስ ለእኛ አባት ነው፣ የጸጋ ተፈጥረን፣ እርሱ ግን ያልተፈጠረ የተወለደ ስለሆነ ወደ አባቴ ብሎ ተናግሯል። የሚቀጥለው ደግሞ ወደ አምላኬ ወደ አምላካችሁ አለ። ወደ አምላካችን ቢል ኖሮ እኛ አምላክን ፈጥረህናል ብለን እንደምንሰግድለት እርሱም ከእኛ ጋር አምላኬ ብሎ ፈጥረኸኛል ብሎ ይሰግድ ነበረ። እርሱ ግን የተወለደ እንጂ ያልተፈጠረ ስለሆነ፣ ራሱ የፈጠረውን ስጋ ገንዘቡ ያደረገ ስለሆነ አምላኬ ብሎ ራሱን ለየ። አምላካችሁ ሲል ደግሞ እኛ ፍጡራን መሆናችን፣ እሱ ራሱ እኛን የፈጠረ፣ ምክንያቱም በዮሐንስ ወንጌል ምዕራፍ 1 ላይ አስቀድሞ ዓለም ሳይፈጠር የነበረ መሆኑን ራሱ በዚሁ በዮሐንስ ወንጌል ዓለም ከመፈጠሩ በፊት በነበረኝ ክብር አክብረኝ ብሎ የተናገረ ስለሆነ፣ ዓለምን በቃሉ የተፈጠረ በራሱ ቃል የተፈጠርን ስለሆነ አምላካችሁ ሲል እሱ አምላካችን፣ አብ አምላካችን፣ መንፈስ ቅዱስ አምላካችን መሆኑን ሲናገር፣ ወደ አምላኬ ሲል ግን በነሳው ስጋ ምክንያት ይህ የነሳው ስጋ፣ ይህ የተነሳው ስጋ አምላክ እንዳለው ሰው መሆኑን ሲነግረን አምላኬ አለ። አምላካችሁ ሲል ደግሞ የእኛን አምላክነት፣ የእኛ አምላክ እንዳለን፣ ገዢ እንዳለን ሲናገር ነው። አምላኬ ብሎ ሲናገር ይህ የነሳው ስጋ አምላኬ ብሎ ለእርሱ ፈጥረኛል ብሎ የሚሰግድ ነው ማለት ሳይሆን የነሳው ስጋ ለዛ ራሱ አምላክ መሆኑን ሲናገር፣ መለኮትን የተዋሃደ መሆኑን ሲናገር ወደ አምላኬ አለ። ወደ አምላካችሁ ሲል ግን እኛ የባህሪ አምላክነት የሌለን እኛ ፍጡራን መሆናችንን ሲነግረን ከእርሱ ለይቶናል ማለት ነው። ይህን ክፍል በደንብ አድርጋችሁ ያዙት ማለት ነው። ሰውነቱን እንዳልተው ሲነግረን አምላኬ አለ። ደግሞ ራሱ አምላክ መሆኑን ሲናገር ደግሞ አባቴ ብሎ ለብቻው ነጥሎ የባህሪ አባቱ መሆኑን ነግሮናል ማለት ነው። ከትንሣኤ በኋላ የነሳውን ስጋ እንዳልተወ ሲነግረን ነው አምላኬ ያለው። ይህንንም በደንብ አድርጋችሁ ያዙት። ስለዚህ ለዛ ስጋ አምላክ አለው ወይ ስንል፣ ለዛ ስጋ አምላክ አለው ስንል አዎ የሚል መልስ የሚሰጡ ወንድሞቻችን አሉ። Okay፣ ለዛ ስጋ አምላኩ ማን ነው ስንል አብ ብቻ ብሎ የሚቆም ከሆነ ስህተት ይሆናል። ራሱ ወልድም ለዛ ስጋ ምኑ ስለሆነ አምላክ ለነሳው ስጋ ግን ያ የነሳው ስጋ ግን አምላክ ብሎ አይሰግድም። ለምን ስንል ያ ስጋ መለኮትን ገንዘብ አድርጓልና ያ ስጋ ምን ሆኗል ማለት ነው? የአምላክ ስጋ ነው። ስለዚህ አራተኛ አካል ሆኖ የሆነ የሚያመልከው አካል ያለው ስጋ ይዞ አልተነሳም። ምክንያቱም ራሱ መለኮት የተዋህደው ስጋ ስለሆነ ፍጹም አምላክ ነው ያ ስጋ ማለት ነው። ስለዚህ ስጋውን ከመለኮቱ መለኮቱን ከስጋ አንነጥልም። ስለዚህ ነው ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ ብሎ የለየን። ይህን ክፍል በደንብ አድርጋችሁ ያዙ። ስለዚህ አድርጋለሁ ብሎ ንገሪያቸው በማለት ሰባኪ እንድትሆን ነገራት። ማርያም መግደላዊትም ሄደች፣ ጌታን እንዳየችው ይህንንም እንዳላት ለደቀ መዛሙርቱ ነገረቻቸው። ያም ከሳምንቱ የመጀመሪያው ቀን በመሸ ጊዜ፣ እሁድ ቀን ማለት ነው። እሁድ ቀን በመሸ ጊዜ፣ እሁድ ቀን ነበረ። ያ እሁድ ቀን በመሸ ጊዜ ማለት ነው። ደቀ መዛሙርቱ አይሁድን ስለፈሩ ተሰብስበው የነበሩበት ቤት ደጁ ተቆልፎ ሳለ ጌታችን ኢየሱስ መጥቶ በመካከላቸው ቆመ። ፈርተው ስለነበረ ምን አድርገውት ነበረ? በሩን ቆልፈውት ነበረ እንዳይገሏቸው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ሆነ? በተቆለፈ በር ምን አለ? ገባ። ለዚህ ምስክሩ ማን ነው? ቅዱስ ዮሐንስ ያየውን፣ የሰማውን፣ የተመለከተውን፣ በዓይኑ የተመለከተውን ነገር ምን እያደረገ ነው? እየመሰከረ ነው። ስለዚህ በተዘጋ በር ማን ገብቷል? ጌታችን ኢየሱስ ክርስቶስ ገብቷል። አሁን ጥያቄው የነሳው ስጋ ይህን ስጋ ጌታችን ይዞት የነበረውን ስጋ ነው። ይህ ስጋ በባህሪው በተዘጋ በር መግባት ይችላል? የሰው ልጅ ስጋ በባህሪው በተዘጋ በር መግባት ይችላል? እኛ አሁን ግድግዳ በስተን ማለፍ እንችላለን? የተቆለፈ በር ዝም ብለን አልፈን መግባት እንችላለን? አንችልም። ነገር ግን ይህ ስጋ በደንብ እየሰማችሁ፣ ይህ ስጋ መለኮት የተዋሃደ ስጋ ስለሆነ የሚሳነው ነገር የለም። ስለዚህ ከሞት በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ስጋው፣ በነበረበት ስጋው፣ በመቃብር ባልተወ ስጋው ለማንም የማይቻሉ ነገሮችን እየሰራ እያሳያቸው ነው። በተዘጋ በር ማን ገባ? ጌታችን ገባ። ይህንንም ብሎ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹን ጎኑን አሳያቸው። ደቀ መዛሙርቱም ጌታችንን ባዩት ጊዜ ደስ አላቸው። ለምን ደስ አላቸው? ጥቂት ቀን ታለቅሳላችሁ፣ እነዛኛዎቹ ይስቃሉ። እናንተ ደግሞ ከጥቂት ቀን በኋላ ትደሰታላችሁ። እነዛ ሲስቁ የነበሩት ያለቅሳሉ ያለው ትንቢት አስቀድሞ የተናገራቸው ክፍል ተፈጸመ ማለት ነው። ምክንያቱም በቃ አተነዋል ብለው ተስፋ የቆረጡበት ክርስቶስ ምን ብሏል? መጥቷል። በቃ ሞት እንዳላስቀሯል። አስቡት እኮ ለትንሽ ቀን እኮ ነው። ለትንሽ ቀን በቃ ቅዳሜን ነው አብሮት ያልዋሉት። አርብ ቀን ያዩት ነበረ። ቅዳሜን አብሮት አልነበሩም። እሑድ ቀን ግን አመሻሹ ላይ መጣላቸው። የእኛ ጌታ እንደዚህ ነው። የሌለ ይመስለናል። እኛ መታገስ ከቻልን ግን እግዚአብሔር አምላክ ሁሌም አለ። በተዘጋ በር ውስጥ፣ በእሳት ውስጥ፣ በውሃ ውስጥ እርሱ የሌለበት ቦታ የለም። ልንጽናና ይገባል። እምነታችን ጠንካራ መሆን አለበት። ዓለም ሙሉ ተሰብስቦ በሚጮህበት በዛን ሰዓት ላይ የእውነት የምናመልከው አምላክ ካለ ብቻችንን ቆመን እንጽናናለን። መጨረሻችን መሳቅ ነው የሚሆነው። ክርስቶስን አምኖ በመጨረሻው አልቅሶ የሚያበቃበት እድሜ የለንም። የመጨረሻችን ሁልጊዜ መሳቅ ነው። ፈገግ ብለን ነው የምናበቃ። መተማመናችን 100% ይሁን። እምነታችን ጠንካራ ይሁን። ጎዶሎ የሆነው ማንነታችን ሙሉ መሆን ያስፈልጓል። ስለዚህ ደቀ መዛሙርቱ ጌታችንን ባዩት ጊዜ ደስ አላቸው። ጌታችን ኢየሱስም ዳግመኛ እንዲህ አላቸው፣ ሰላም ለእናንተ ይሁን፣ አብ እኔን እንደላከኝ እንዲሁ እናንተን እልካችኋለሁ። ይህንንም ብሎ እፍ አለባቸው፣ እንዲህም አላቸው፣ መንፈስ ቅዱስን ተቀበሉ። አብን ተቀበሉ አለ። ስለ አብ ነገራቸው። እኔን ተቀበሉ አለ። ስለ እሱ ነገራቸው። አሁን የቀረው ሶስተኛው አካል መቀበል ነው። እርሱ ደግሞ ማን? መንፈስ ቅዱስ። ኃጢአታቸውን ይቅር ያላችኋቸው ይሰረይላችኋል። እፍ አለ። አሁን ስልጣን እየሰጠ ነው። ኃጢአታቸውን ይቅር ያላችሁት ምን ይባላል? ይቅር ይባልላችኋል። ደግሞ ይቅር ያላላችኋቸውን ግን አይሰረይላቸውም ማለት። አሁን ስልጣነ ክህነት ከጌታችን ለደቀ መዛሙርት ተላለፈ። ይህ ስልጣን ከጌታችን በቅብብሎሽ ያልመጣ ከሆነ መቼም ቢሆን አይሰራም። ሐዋርያዊ ቅብብሎሽ ያላት በምድር ላይ ካለች አብያተ ክርስቲያን መካከል ማናት ተብሎ ቢጠየቅ ኦርቶዶክስ ናት። ሌሎቹ fail አድርገዋል። ሌሎቹ ምን ሆኗል? Fail አድርገዋል፣ ተቋርጧል። ያልተቋረጠው ኦርቶዶክስ ጋር ነው ያለው። እስካሁን ድረስ በቅብብሎሽ የመጣ ያልተቆራረጠ፣ ከመንፈስ ቅዱስ የተቀበሉትን እየተቀባበለ የመጣ። አይታችሁ ከነበረ የሐዋርያት ቅብብሎሽ ኦርቶዶክስ ጋር አለ ስንል የሆነ ሰው የዱላ ቅብብሎሽ ሩጫ በሚመስል ደረጃ church ውስጥ ዱላ ሲያቀብል አይቼዋለሁ። ሐዋርያዊ ቅብብሎሽ እንጂ የዱላ ማራቶን እንዳላልን በደንብ አድርገን ልንነግራቸው ይገባል። ዱላ ይዘው ሲሄዱ አይቻለሁ። የመሮጫው track ላይ መቼ እንደሚገቡ ባይታወቅም ማለት ነው። እኛ ከሐዋርያት መካከል በማን በኩል ነው ያለነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን በማን በኩል ነው? ከሐዋርያቱ ከ12ቱ ሐዋርያት በማን በኩል ነው እኛ ጋር ያለው? እስኪ ሁላችሁም ጻፉ። በማን በኩል ነው ያለነው? ጥምቀት በማን በኩል አገኘ? ጥምቀትን በማን በኩል ኢትዮጵያ ጥምቀትን በማን በኩል አገኘች? ጥምቀት ነው ያልኩት። ኢትዮጵያ ጥምቀትን በማን በኩል አገኘች? የመጀመሪያው በሐዋርያው ፊልጶስ፣ ከ12ቱ ሐዋርያት በሐዋርያው ምን ፊልጶስ እንዳትረሱ። በፊልጶስ በኩል ምን አግኝተናል? ጥምቀትን አግኝተናል። ልጅነትን አግኝተናል። እሺ፣ የክህነት ስልጣንን በማን በኩል አገኘ? ስልጣነ ክህነትን በማን በኩል ነው? ከ12ቱ ሐዋርያት በማን በኩል? ስልጣነ ክህነት በማን በኩል? ስልጣነ ክህነት በማን በኩል? የክህነቱ አመጣጥ ሲቆጠር በማን በኩል ይሆናል? ማን ላይ ሄዶ ያርፋል? መንበረ ማንን እኛ ማርቆስ እንዳትረሱ። መንበረ ማርቆስ እንዳይረሳው። በመንበረ ማርቆስ ከ12ቱ መንበረ ማርቆስ። ማርቆስ ምንድን ነው? ከ12ቱ ሐዋርያት መካከል ነው ወይስ ደቀ መዝሙር ነው? ንገሩኝ። ደቀ መዝሙር ነው ወይንስ ከ12ቱ ነው? ንገሩኝ። ከ12ቱ እነግራችኋለሁ ማን እንዳለ። ማርቆስ ከ12ቱ ነው ከ72ቱ? 72፣ 12። ማርቆስ 72 ወይስ 12? 72፣ ከ72ቱ። እሺ፣ ታዲያ ከ12ቱ ማን ነው ኢትዮጵያን ያየው? ከ12ቱ ኢትዮጵያን ያየው ማን ነው? ከ12ቱ ሐዋርያት መካከል ኢትዮጵያን ያየ ነበረ ማን ነው?
መልስ ልስጣችሁ ከነ ማስረጃው። ከ12ቱ ሐዋርያት መካከል ኢትዮጵያን ያየ፣ ከ12ቱ ሐዋርያት መካከል ቅዱስ ማቴዎስ ኢትዮጵያን እንደጎበኘ በቤተ ክርስቲያን ወግና ታሪክ በሰፊው ይነገራል። ስለዚህ ከ12ቱ ሐዋርያት ማንን ኢትዮጵያ የነበረው ማን ይላል? ቅዱስ ማቴዎስ። አያችሁ አይደለ? የዚህን ታላቅ ታሪክ ሌላ ጊዜ በሰፊው ነግራችኋለሁ። የፈለጋችሁበት ክፍል ሄዳችሁ መርምሩ። የዚህ ቅዱስ ሐዋርያ ከ12ቱ መካከል የእሱ በረከት ኢትዮጵያ ላይ አለ። በተለይ ውቅሮ፣ ትግራይ አካባቢ ውቅሮ ቤተክርስቲያን ላይ በትልቁ የእሱ የሆኑ ንብረቶች ተቀምጠዋል። የቅዱስ ማቴዎስ ማለት ነው። ሌላ ጊዜ በሰፊው documentary እሰራላችኋለሁ፣ ታዩታላችሁ። እግዚአብሔር ከረዳኝ ውቅሮ ድረስ ለመሄድ እሞክራለሁ። ውቅሮ ድረስ ሄጄ ያለውን ምን ታሪክ እንደነበረ። በነገራችን ላይ ሰማዕትነት የተቀበለው የሞተው ቅዱስ ማቴዎስም እዚህ ኢትዮጵያ ውስጥ ነው። እንዴት ኢትዮጵያኖች ናቸው የገደሉት ወይስ ማን የገደለው፣ እንዴት ተገደለ፣ ለምን ተገደለ ምናምን የሚለውንም በደንብ አድርጌ አነሳላችኋለሁ። እንዴት ሊሞት ቻለ? እንዴት አንገቱ ተቆርጦ ነው የተገደለው ቅዱስ ማቴዎስ ለምን የሚለውን ነግራችኋለሁ። ከሁለት አስማተኛ ሰዎች ጋር ተያይዞ ቅዱስ ማቴዎስ ትልቅ ዋጋ ከፍሏል። በተለይ ደግሞ ጃንደረባው ባኮስን ተከትሎ ነበር ወደ ኢትዮጵያ የገባው። ከፊልጶስ ጋር ተምሮ ፊልጶስ ነግሮት ከፊልጶስ በኋላ ማቴዎስ በመምጣት ጃንደረባው ባኮስን ለማጽናት በነበረበት ጉዞ ውስጥ ይህን ነገር አግኝቶታል። ውቅሮ አካባቢ ላይ ሰማዕትነት ተቀብሏል። መቃብሩም እዚሁ ኢትዮጵያ ውስጥ አለ። እሺ፣ የቅዱስ ማቴዎስ ነግራችኋለሁ። ሌላ ጊዜ በሙሉ ማስረጃ ቤተ ክርስቲያኑ ድረስ ገዳሙ ድረስ በመሄድ ሙሉ ታሪኩን ለማሳየት እሞክራለሁ። በተለይ ቤተ መንግስት ተቃጥሏል። በወቅቱ የነበረው እዛ አካባቢ የነበረው ቤተ መንግስት ነዷል። አርመናውያኖች ጋር ችግር ነበረ። ከአርመን የመጡ ሰዎች ነበሩ። የሆነ የሆነ ነገር ነበረ ምናምን። ሴቶች ለመጀመሪያ የያዘበት ያልቃል ማለት ነው። ይህንን በደንብ አድርገን መያዝ ይኖርብናል። ቁጥር 24 ላይ ጌታችን ኢየሱስ በመጣ ጊዜ ዲዲሞስ የሚሉት ከ12ቱ ደቀ መዛሙርት አንዱ ቶማስ ከደቀ መዛሙርቱ ጋር አልነበረም። ሌሎች ደቀ መዛሙርትም ጌታችንን አየነው አሉት። ቶማስ አልነበረም። ሌላኛው ስሙ ምን ተብሎ ይጠራ ነበረ? ዲዲሞስ ተብሎ ይጠራ ነበረ። እርሱ ግን የችንካሩ ምልክት በእጁ ካላየሁ፣ ጣቴንም ወደ ተቸነከረበት ካልጨመርኩ፣ እጄንም ወደ ጎኑ ካላገባው አላምንም አላቸው። ምትሃት ሊሆን ይችላል ወይ እናንተ የፈጠራችሁት ነገር ሊሆን ይችላል። በጣቶቹ እጄን አሾልኬ በጎኑም እጄን አሾልኬ ጎኑንም ነክቼ ካልሆነ በስተቀር ላምን አልችልም በማለት ተናገረ ማለት ነው። ከ8 ቀን በኋላ፣ ይህ ነገር ከተፈጸመ ከ8 ቀን በኋላ ይለናል። 8 ቀን በኋላ ዳግመኛ ደቀ መዛሙርቱ በውስጥ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ መጣ፣ በመካከላቸውም ቆመ ይላል። በስምንተኛው ቀን ስንል ሰባቱ ቀን ተቆጥረው ስምንተኛዋ ቀን ምንድን ነው የምትሆነው? በአይሁድ አቆጣጠር ስምንተኛዋ ቀን ምን ትሆናለች? በአይሁድ አቆጣጠር ስምንተኛዋ ቀን የመጀመሪያው ሳምንት ላይ ነበር የተገናኙት። ስለዚህ ሲቆጠር ስምንተኛ ቀን ሲሆን ምን ቀን ይሆናል? እሁድ ቀን ይሆናል። ስለዚህ በኢትዮጵያ ኦርቶዶክስ ቤተ ክርስቲያን ይቺ ቀን ምን ተብላ ትጠራለች? ይቺ ቀን ምን ተብላ? ሰኞ አይደለም፣ እሁድ ነው የሚሆነው። ይቺ ቀን ምን ተብላ ትቆጠራለች? ምን ተብላ ትቆጠራለች? ዳግማዊ ትንሣኤ፣ ዳግማዊ ትንሣኤ ወይም ደግሞ የክርስቶስ ዳግም የታየበት ሰንበት ቀን ዳግማዊ ትንሣኤ ተብላ ትጠራለች ማለት ነው። እቺ ቀን ለዚህ ነው ዳግመ ትንሣኤን የምናከብረው። ስለዚህ ከ8 ቀን በኋላ ዳግመኛ ደቀ መዛሙርቱ በውስጥ ሳሉ ቶማስም አብሯቸው ሳለ በሩ እንደተዘጋ ጌታችን ኢየሱስ ክርስቶስ በመካከላቸው ቆመና ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስ ጣትህን ወደዚህ አምጣና እጆቼን እይ፣ እጅህንም አምጣና ወደ ጎኔ አግባ፣ እመን እንጂ ተጠራጣሪ አትሁን አለው። እየሰማችሁ ከሆነ ይህንን ባለበት ሰዓት ክርስቶስ አብሯቸው አልነበረም። ነገር ግን ተጠራጣሪ አትሁን ና እጅህን አስገባ በማለት ምን አለው ማለት ነው? ተናገረው ማለት ነው። ቶማስም ጌታዬ አምላኬ ብሎ መለሰ። ጌታችን ኢየሱስም ስላየኸኝ አመንክ፣ ብፁዓን ሳያዩ የሚያምኑ ናቸው አለ። ሳያዩ የሚያምኑኝ ሁሉ ምንድን ናቸው? ብፁዓን ናቸው። አንተ ግን ስላየኸኝ ምን አልክ አለ? አመንክ። ጌታችን ኢየሱስም በዚህ መጽሐፍ ያልተጻፈ ብዙ ሌላ ተአምራት በደቀ መዛሙርቱ ፊት አደረገ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዮሐንስ በጻፈው ክፍል ያልተጻፈ በዚህ ነው እንጂ ያለው በሌላ መጽሐፍት አላለም።
በዚህ መጽሐፍ ያልተጻፈ ብሎ ሲናገር ቅዱስ ዮሐንስ እሱ በጻፈው የዮሐንስ ወንጌል ላይ ያልተጻፈ ግን በሌሎች ሊጻፍ የሚችል ጌታችን ኢየሱስ ክርስቶስ ግን ያደረጋቸው ብዙ ታምራት እንደነበሩ ዮሐንስ ምን አለ? መሰከረ። በዚህ ሲል ይህን ሙሉ መጽሐፍ ቅዱስ ማለቱ አይደለም። ይሄ ሙሉ መጽሐፍ ቅዱስን እያለ አይደለም። ምክንያቱስ በዚህ ብሎ ሲናገር ዮሐንስ በጻፈው የዮሐንስ ወንጌል ላይ፣ ምክንያቱስ በዛን ሰዓት ላይ መጽሐፍ ቅዱስ ምን አላለም? አልተሰበሰበም፣ አልተጠረዘም፣ አንድ ላይ አልሆነም፣ ቅደም ተከተል አልተሰጠው፣ ቅደም ተከተል አልተሰጠውም፣ አልተቆነነም። ቀኖና ማለት ታውቃላችሁ? አባቶች የመጽሐፍ ትርጓሜ መምህራኖች ተሰብስበው መጽሐፉን order አስይዘው በአንድ ቦታ ጠርዘው አላስቀመጡትም። ስለዚህ በዚህ መጽሐፍ ያልተጻፈ ሲል ዮሐንስ በዚህ ክፍል ያልጻፈው፣ እሱ በጻፈው ክፍል ያልጻፈው ግን ጌታችን ያደረገው በጣም ብዙ ታምራት እንደነበረ ተናገረ ማለት ነው። ተናገረ። ነገር ግን ይህ የተጻፈ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናንተ ታምኑ ዘንድ አምናችሁ በስሙ የዘላለም ሕይወት ታገኙ ዘንድ ነው በማለት ይህንንም የጻፍኩት በማለት ዮሐንስ ይናገራል። እናንተ ሲል እኛ ዛሬ የምናነበው፣ ይህ ሲል ዮሐንስ በጻፈበት ሰዓት የነበሩ ክርስቲያኖች፣ ዛሬም ድረስ ያለነው፣ ነገ ከነገ ወዲያም የምንኖር ሁሉ፣ ይህንን እንኳን ተአምር እንዲጻፍ የሆነው እናንተ ጌታ ኢየሱስ ክርስቶስ ሕያው የእግዚአብሔር ልጅ ራሱ ከእግዚአብሔር አብ ጋር የባህሪ ልጅነቱን አምናችሁ ትቀበሉ ዘንድ ይሄ ተጻፈ እንጂ ያልተጻፈ በጣም ብዙ ነገር አለ፣ ግን ጌታችን ያደረገው በማለት ቅዱስ ዮሐንስ ምስክርነት ሰጠ። ስለዚህ ይህን የጻፍኩት ታምኑ ዘንድ ነው ብሎ የቶማስን ክፍል ተናገረ እንጂ ብዙ ነገር ተከናውኗል ብሎ አስቀመጠ ማለት ነው ቅዱስ ዮሐንስ። እናምናለን፣ ምክንያቱም ምስክሩ ነው። በዓይን ያየው፣ የተመረጠው፣ የነካው፣ የዳሰሰው፣ ጠረኑን የሚያውቀው፣ ሲመርጠው መልኩን ያየው ዮሐንስ ነው እየጻፈ ያለው። ቃል አቀባይ አይደለም፣ የሰሚ ሰሚ አይደለም እየተጻፈልን ያለው፣ አብሮት የነበረው፣ እስከ መስቀል የተከተለው፣ ጌታን በዓይኑ የተመለከተው እርሱ ዮሐንስ እየመሰከረ ያለው እንጂ እኛ ከ600 ዓመታት በኋላ፣ ከ1000 ዓመታት በኋላ፣ ከሆነ ዓመታት በኋላ የተጻፈልን አይደለም። ራሱ የክርስቶስ ምስክሮቹ ናቸው የጻፉት። ይህን አምኖ አለመቀበል ምን ስለሆነ መብታቸው። ማንም ሰው አምኖ አለመቀበል መብቱ፣ ላመነ ግን ብፁዓን ነው። ሳያዩ የሚያምኑ ብፁዓን ናቸው ብሎ ጌታችን ኢየሱስ ክርስቶስ በዚህ በዮሐንስ በጻፈው ክፍል ላይ ነግሮናልና፣ ስለዚህ ይህን አምኖ ለመቀበል ብጽዕና ያስፈልጋል፣ ቅድስና መመረጥ ያስፈልጋል። አምኜ አልቀበልም ላሉ ደግሞ በዛኛው ክፍል አስቀድመን እንዳየነው የወጉት ሁሉ ያዩታል፣ ያላመኑበት ሁሉ የሚያዩበት ጊዜ ይመጣል። ግን ከረፈደ ነው የሚሆነው። ግን አስቀድሞ ለተቀበሉትስ ቅድስና ነው። አስቀድሞ ላመኑበትስ በረከት ነው። ደግሞ እመጣለሁ ብሏል፣ ይመጣል። ታዩኛላችሁ ብሏል፣ እናየዋለን። ደግሞ ወደ አባቴ ወዳተዘጋጀላችሁ ቅዱስ ቦታ አስገባችኋለሁ ብሎ ያስገባናል። ከሞት በኋላ ሕይወት እንዳለ ሞቶ ሕይወት እንዳለ አሳይቶናል። ሞትን ድል አነሳዋለሁ እናንተም ትነሱታላችሁ እንዳለ ሞትን ድል ነስቶ አሳይቶናል። በእኔ ያለ አይሞትም የዘላለም ሕይወት አለው እንዳለ ሁሉ የዘላለም ነዋሪ መሆኑን ጌታችን አሳይቶናል። ስለዚህ ምስክሮቹ ደግሞ እነማን ናቸው? በዓይን የተመለከቱት። የውጭ ምስክርነት አያስፈልገንም። የተጻፈውን እናምናለን። ምዕራፍ 21 የቅዱስ ዮሐንስ ወንጌል።